በቅድሚያም የአማራ ክልል ምክር ቤት ቋሚ ኮሚቴ አባላት በትግራይ ወራሪ ኃይል ጉዳት የደረሰባቸውን ቦታዎች ተመልክተዋል። አባላቱ በደረሱት ጥቃቶች ማዘናቸውን ገልጸው የሚመለከታቸው አካላት በመልሶ ማቋቋሙ ላይ ርብርብ እንዲያደርጉም ጥሪ አቅርበዋል። ሀበሻን ላይ ተጨማሪ አለው።
የአማራ ክልል የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ አባላት የደቡብ ጎንደር፣ በሰሜን ጎንደርና በሰሜን ወሎ በትግራይ ወራሪ ኃይል ጉዳት የደረሰባቸውን ቦታዎች የጎበኙት የበጀትና ፋይናንስ ቋሚ ኮሚቴ ሰብሳቢ ወይዘሮ አለም ዋጋይና የሰው ሀብት ልማትና ቱሪዝም ቋሚ ኮሚቴ አባል ወይዘሮ አበራሽ ታደሰ የደረሰው ጉዳት የጦርነት ሕጎችን ያላማከለ፣ ሰብአዊነትን ያዋረደ ኢሰብአዊ ድርጊት ነው ብለውታል።
በዓለም ደረጃ በተካሄዱ ጦርነቶች ስናይ የጦርነት ባህሪ በዚህ ልክ አላየሁም፣ አላነበብኩም፣ አልሰማሁም እና አሁን ያየነው ደግሞ እጅግ በጣም የማህበረሰብን ንብረት፣ የጋራ መገልገያ የሆኑ ንብረቶችን፣ የህዝብ ተቋሞች በሙሉ የወደሙበት ሁኔታ ነው። እጅግ በሚያሳዝን ሁኔታ ያየነው የተመለከትኩት እኔም በግሌ እጅግ በጣም ያሳዝናል። አንድ ነፍሰ ጡር እናት ጭምር የምትገለገልበትን ተቋም እጅግ ለአይን ለማየት ጭምር በሚዘገንን ሁኔታ ተቋሞቻችን ሙሉ ለሙሉ የወደሙበትን ሁኔታ ተመልክተናል።
በሰሜን ወሎ ግን ያየነው መቄት፣ ፍላቂት ገረገራ ከተማ አስተዳደር፣ ኮን ዋርላ ወረዳ ኮን ከተማ፣ ጋሼና፣ ቡግና፣ ላሊበላ ከተማን አይተናል። የመንግስት ተቋማትን አይተናል። የግል ባለሀብቶችን ውድመት አይተናል። በእጅጉ ይሄ የትግራይ ወራሪ ኃይል አማራንና የአፋር ህዝብን በስነ ልቦናም የማድቀቅ በኢኮኖሚም የማድቀቅ ሰፊ ትልቅ ዓላማ ይዞ ሲሰራ እንደነበር ተገንዝቤያለሁ።
ይህ የአሸባሪው የትግራይ ወራሪ ኃይል ድርጊት አማራዊ ክብርን ለማዋረድ የታሰበ ቢሆንም የአማራ ሕዝብ ግን ዛሬም በፈጸመው ላስጨራሽ ተጋድሎ አኩሪ ድል እያስመዘገበ መሆኑን የቋሚ ኮሚቴ አባላቶቹ ገልጸዋል።
የአማራ ህዝብ በሚችለው ጭምር በዚህ ጦርነት ከባድ መስዋዕትነት ከፍሏል። መትረፍ የሚችሉ ተቋሞቻችን ጭምር ማትረፍ ችሏል። በተለያዩ የትግል ስልቶች እየገባ ህብረተሰባችን ከፍተኛ አስተዋጽኦ ሲያደርግ፣ ከፍተኛ ደጀንነቱን ሲያሳይ የቆየ ማህበረሰብ ነው። አሁንም በደረስንባቸው አካባቢዎች የምናየው የህብረተሰባችን ስነ ልቦና ከዚህ ከጦርነት ስነ ልቦና፣ ከስብራት ስነ ልቦና ወጠን ወደምንቋቋምበትና አማራ አሁንም የአሸናፊነት ስነ ልቦና ተላብሶ ወደፊት ሀገር የሚገነባ፣ ሀገር የሚመሰርት ህዝብ ነው ይታወቃል።
በአማራና በአፋር ህዝቦች የተደረገው ድርጊት ሁለቱን ህዝቦች ብቻ የሚወክል አይደለም ያሉት የቋሚ ኮሚቴ አባላቶቹ የፌዴራልና የክልል እንዲሁም የሚመለከታቸው አካላቶች የተጎዱ ቦታዎችን መልሶ ለማቋቋም ርብርብ ማድረግ አለባቸው ብለዋል።
ይሄ ውድመት አጋጣሚ ሆኖ ጎረቤት ስለሆን አፋር ላይ ደረሰ፣ አማራ ላይ ደረሰ እንጂ ሌሎችም ክልሎች ላይ የሚቀር አልነበረም። የግድ ነው፣ የሚቀር አልነበረም። ስለዚህ በተቻለ መጠን የክልሉ መንግስት፣ የፌዴራል መንግስት ህዝብንም እያስተባበረ ጭምር ባለሀብቶችንም በአቅማቸው ከጦርነት ቀጠና ውጭ የሆኑ አካባቢዎችን እያስተባበረ ጭምር መልሶ የማቋቋም ስራ መሰራት አለበት። ህዝቡም ኃላፊነት አለበት።